በጎል ሰከበ በአጽቅት ተጠብለለ፣ በጎል ሰከበ በአጽቅት ተጠብለለ፣ ማኅፀነ ድንግል፣ ማኅፀነ ድንግል ዮም ተወልደ፣ ማኅፀነ ድንግል፣ ማኅፀነ ድንግል ዮም ተወልደ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘወለደነ በብዝኃ ምሕረቱ ወለተስፋ እንተ ባቲ ነሐዩ። ለዘላለሙ ሕያዋን ሁነን ለምንኖርባት ለተስፋ መንግሥተ ሰማያት በጸጋ መንፈስ ቅዱስ የወለደን እግዚአብሔር አምላካችን ለዚህ ዕለትና ዓመት በሰላም ስላደረሰን ከሁሉ አስቀድሞ ክብር ምስጋና ይግባው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ። የጌታ ልደት ሁላችሁም እንደምታውቁት ለእኛ ለሰው ልጆች እንደገና መፈጠር ያህል የደስታ መፍለቂያችን ነው። አዎ፣ በቤተልሔም ዋሻ በሕፃናት ሥርዓት በሕቱም ድንግልና ማኅተመ ድንግልናዋን ሳይለውጥ ከእናቱ ከቅድስት ድንግል ማርያም አምላክ ወልደ አምላክ ሰው የሆነው ጌታ በተወለደ ጊዜ አካባቢውን ብርሃነ ልደቱ አጥለቅልቆታል። ከዚህ የተነሳ መንጋቸውን የሚጠብቁ እረኞች ሌሊት በመንፈቀ ሌሊት ምን ጉድ ፈላ፣ ከየት መጣ፣ ይሄ የብርሃን ጎርፍ ምንድን ነው እያሉ በጣም ተደናግጠው ነበረ። ገና ምስጢሩ ስላልገባቸው መልአከ እግዚአብሔር በመካከላቸው ተገለጠ ይላል። ወዲያው ኢትፍርሁ ኖሎት እስመ ናሁ እዜንወክሙ ዜና ሠናየ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም፣ ለዓለምና ለዓለም ሁሉ ለእናንተም ለሁሉም ደስታ የሚሆን ዜና እነግራችኋለሁ። እናንተ እረኞች አትፍሩ፣ አይዟችሁ፣ አትደንግጡ። እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ ክርስቶስ በሀገረ ዳዊት። ቤተልሔም የዳዊት ከተማ ናት። በዚች በዳዊት ሀገር በዳዊት ከተማ በቤተልሔም እነሆ የባሕርይ አምላክ፣ ቡሩክ የባሕርይ አምላክ ክርስቶስ ተወልዷል። የእሱ የልደቱ ብርሃን ነው የምታዩት፣ አትደንግጡ፣ አይዟችሁ ብሎ የምስራቹን ነግሮ አጽናንቷቸዋል። ምልክቱም አለ፣ ምልክቱም አሁን ከዚህ እልፍ ስትሉ ሕፃኑ ተወልዶ በግርግም ላይ ተጥሎ በጨርቅ ተጠቅሎ አውራጣቱን ታስሮ በሕፃናት ሥርዓት ሲያለቅስ ሲያነጥስ ታገኙታላችሁ ከእናቱ ጋር። አይዟችሁ አትፍሩ ብሏቸው ሲያጽናናቸው የሰማይ ሰራዊት ብዙ ስፍር ቁጥር የሌላቸው መላእክት መጡ። አንድ ላይ እሱን ተከትለው ሄዱ። ሲሄዱ ሕፃኑን እንዳለው በግርግሙ ላይ ተኝቶ በጨርቅ ተጠቅሎ አውራጣቱን ታስሮ በሕፃናት ልማድ ሲያለቅስ ሲያነጥስ አግኝተውታል። ተረድተውት ሲያዩት ከእናቱ ጋር ሲያዩት እዚያች በረት ውስጥ ወርዶ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰውም በጎ ፈቃድ ብለው እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው ሰውና መላእክት አንድነት ሆነው ፈጣሪያቸውን አመስግነዋል ይላል ጸሐፊው ሉቃስ ምዕራፍ 2 ከቁጥር 2 እስከ 20 የልደቱ ታሪክ ተመዝግቧል።
ያንን ማንም ሰው ሊያነበው ይችላል። ይህ ቀን ለእኛ ለሰው ልጆች ልዩ ቀን ነው። ለ5500 ዘመናት ያህል ተራርቀው ፊት ተማልሰው ጸብ ተካረው የነበሩ ሰውና መላእክት ሰውና እግዚአብሔር ለመጀመሪያ ጊዜ ዓይን ለዓይን ተያይተው ተቀራርበው ሰውና መላእክት ግዳጃቸውን የተወጡበት የተፈጠሩበት ዓላማ እግዚአብሔር ለማመስገን ነው። አንድ ላይ ተቀራርበው በፍቅር በሰላም የሰላምን ዜና የሰላምን ወሬ በአንደበታቸው የገባው በዚያች ሰዓት ነው። እርቅ ተወጠነ በዚያ ሰዓት። ፍጹሙ እርቅ በዕለተ ዓርብ ነው የተፈጸመው በመስቀል ላይ አምላክ ስጋውን ቆርሶ ደሙን አፍስሶ በችካል ተቸንክሮ ሁሉ ተፈጸመ ባለ ጊዜ ነው የተፈጸመው። ግን አሁን ይሄ እርቅ ነው የተጀመረው። ሰላም ተወርቶ አያውቅም በዓለም ላይ። ሁሉም በጻዕር በችግር ሰውና እግዚአብሔር ተራርቀው ነው የሚሉት። እግዚአብሔር ወልድ በሕፃን መጠን በበረት ተወልዶ ታየ። መላእክትም ቀረቡ፣ ሰዎችም ቀረቡ፣ ሁሉም አዩት። ሶስቱም መስተጻርራን የነበሩ አዎ፣ እግዚአብሔርም ሰውን ተጣልቶት ነበረ። እንዲህ ፊት ለፊት ማየት ይቅርና በፍጹም ጸቡ ከሮ ሊያቸው አይፈልግም ነበር። ተለያይተው ነው የኖሩት። ሰውና መላእክትም እንዲሁ ናቸው። ፈጣሪያቸው ሲጣላቸው ሰዎችን እነሱም ጠላት ሆነዋቸው ነበር። ተቀራርበው አንድ ሆነው ፈጣሪያቸውን አመስግነዋል በበጎ ፈቃድ። አዎ እርቅ ስለተወጠነ ያ ጸብ የሚወገድበት ሰዓት ሙሉ በሙሉ በተስፋ ስለተጨበጠ ፈጣሪያቸውን አይተው አመስግነውታል። ልደት ለእኛ ለሰው ልጆች የእሱ ልደት አለ እንጂ ሁላችንም ልደት ነው የጌታ ልደት። በደስታ ፈጣሪያችንን የምናመሰግንበት ነው። እንግዲህ ካልተወለዱ ማደግ የለም፣ ካላደጉም ስራ መስራት አይቻልም። ጌታ በሕፃናት ስርዓት አምላክ ነኝና ዕለቱን ተወልጄ ዕለቱን ልደግ አላለም። ቀስ በቀስ ጥቂት በጥቂት ለእናቱ ዘመዶች እየታዘዘ አበ እመ እያለ ነው ያደገው። የተለያየ ተአምራት እያደረገ አድጎ 33 ዓመት ከ3 ወር ሲሆነው ነው በቀራንዮ መስቀል ላይ ተሰቅሎ ችግራችንን ሁሉ ያስወገደ ጠላታችንን ዲያብሎስን ያሰረው። በሞቱ ሞትን አሸንፎ በትንሣኤው መቃብርን ድል ነስቶ ከተነሳ በኋላ ነው እንግዲህ ለእኛ ሕይወታችን የተረጋገጠው። እና በዚህ መልክ የእርቁ መጀመሪያ ልደቱ ነው። ይሄ የጌታ ልደት ደስ ይበላችሁ የተባልንበት በመልአኩ። እነዚህ እረኞች የኛ አካል ናቸው፣ የሰው ልጆች ናቸው። ለእነሱ የተነገረ ለእኛም ነው። ደስ ይበላችሁ የምንባል ሁላችን ነን። የዳነውም ሁላችን ነን። በተለይ እኛ ኢትዮጵያውያን እነዚህ እረኞቹ የቆሙበት ዛሬ የኛ ገዳም ነው። ኢየሱስ ገዳም የሚባለው አሁን አፋፉ ላይ ነው። ጌታ የተወለደው ከአፋፉ ስር እዚያች ዋሻዋ ውስጥ ነው ቤተልሔም። የእኛ ደግሞ ቤተልሔም እዚያ መንገዱ ላይ ዋናው ተራራው ላይ ነው የእኛ ገዳም። የእድሉ ገፈት ቀማሾች ነን እያልኩ እዚያ ደስ ይለኛል። በእውነት እዚያ ስሄድ ትዝ የሚለኝ ነው። ከእረኞቹ ጋር የቆምኩ ይመስለኛል። እዚያ ተደናግጠው ሲቆሙ ብርሃኑን አይተው መልአኩ ደግሞ በመካከላቸው ተገኝቶ አይዟችሁ ሲላቸው እንዲሁ ልክ በዚያ ቀን የነበርኩ መስሎ ነው የሚታየኝ። እዚያ ላይ አንድ 4 ዓመት ያህል አስተዳደር የነበረ ኢየሩሳሌም ታሪኩን አውቀዋለሁ። ቦታውንም በዓይኔ ላይ ይዞራል እና እድላሞች ነን።
ከእረኞቹ ጋራ የምስራቹን እንደተቀበልን አድርጌ ነው እኔ የምወስደው። ኢትዮጵያውያን በሄዱበት የእግዚአብሔር ቤተሰብነት ተለይተው አያውቁም። ከዚያም በፊት በብሉይ ኪዳን በሕገ መጽሐፍ ሲመሩ ኖረዋል። ለእስራኤል ሁለተኛ ሆነው አባቶቻችን። ኢየሩሳሌም ሁለተኛው ሀገራችን ናት እና እድል አለን። እረኞቹ የቆሙበት የእኛ ገዳም መሆኑን ስናስረዳ ደስ ይለናል። የልደት በዓል ጌታ ተወልዶ ቀስ በቀስ ጥቂት በጥቂት አደገ፣ ታምራት እያደረገ ካደገ በኋላ በ33 ዓመት ከ3 ወሩ 3 ወር ሲሆነው ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቅሎ አዳነን። እንግዲህ ስርዓት ሁሉ እስከ 30 ዓመት ነው በእኛም የተደነገገው። ለሹመትም እንኳ እንድንበቃ ያዘዘን እስከ 30 ዓመት ነው። እዚያ ድረስ ትምህርቱም ይጠናቀቃል። በተቻለ መጠን ሁሉም ወጣት አድጎ ይማራል። ስራ የሚጀምረው ከዚያ በኋላ ነው። ጌታ ስራውን ያጠናቀቀው 33 ዓመት ከ3 ወር ሲሆነው ነው በዚህ ዓለም እና አርአያችን፣ አስተማሪያችን፣ መምህራችን ነው ክርስቶስ። ዛሬም እናንተ ልጆቻችን እንደዚሁ አሰሩን ተከትላችሁ ፈጣሪያችሁን እያመሰገናችሁ ወገናችሁንም ሀገራችሁንም ራሳችሁንም ልትረዱና ልታገለግሉ የምትችሉት በዚህ ዘመናችሁ ነው። እንግዲህ ወደ 30 ዓመት እየተቃረባችሁ ነው። ጌታ ስራውን ያከናወነው በ33 ዓመት ከ3 ወሩ ነውና እና ተምራችኋል። የተማራችሁትን ትምህርት በስራ መተርጎሚያችሁ ገና ነው። አሁን ፍሬ ቋጥራችኋል። ፍሬ የሚባለው የትምህርት ውጤት ነው እና ወላጆቻችሁ ብቻ ሳይሆኑ በተስፋ የሚጠብቋችሁ እነሱ ብቻ አይደሉም። እኛ ሁላችን ኢትዮጵያውያን ይህን ወጣቱን ክፍል በጠቅላላው በየትምህርት ቤቱ የምትማሩትን በተስፋ የምንጠብቃችሁ ሁላችንም እንደወለድናችሁ አድርገን መላይቱ ኢትዮጵያ እንዲያው ሀገራችን በተስፋ ትጠብቃችኋለች። በተለይ ደግሞ በክርስትና ሕይወታችሁ ክርስቲያኖች የሆናችሁ ለቤተ ክርስቲያን ተተኪዎች ሆናችሁ ስርዓቷን ጠብቃችሁ ሰውና እግዚአብሔርን እያገለገላችሁ ብድር ትከፍላላችሁ ብለን ነው በተስፋ የምንጠብቃችሁ። ምንም ቢሆን ስንቅ ባንቋጥርላችሁም ሀገሪቱ ነች ያስተማረቻችሁ። ደግሞ አንዳንዶቻችሁም ወደዚህ ወደ መንፈሳዊውም ገባ ብላችሁ የተመረቃችሁ እንዳላችሁ ገምታለሁ። በየእንትኑ አሁን ለምሳሌ ቅድስት ሥላሴ ኮሌጅ አለ። ወደ ዩኒቨርሲቲ ሊለወጥ ነው መሰለኝ፣ እሱም ከፍ እያለ መጥቷል። እዚያ ሁሉ እየገባችሁ የማታውን ትምህርት እየተሳተፋችሁ ራሱን በቻለ መንገድ መንፈሳዊውንም እየቀሰማችሁ ነው። ከዚህ ጋር ደግሞ የግቢ ትምህርት የሚባል አለ። በእኛ ልጆች በኩል የግቢ ትምህርት ሃይማኖት የሚቀስምበት ነው። ያውም እዚያ ፈተና አለው፣ ብዙ ፈተና አለው፣ ብዙ ችግር አለ። እንደ ሌሎቹ የፈለጋችሁን ሁኑ አይባልም። በተለይ ተጽዕኖ በአሁኑ ጊዜ ተጽዕኖ አለ። ያን ሁሉ ተቋቁማችሁ ያችን የምትሰጣችሁን እንኳ ዳቦ ከፍላችሁ ለነዳያን ለመስጠት ወይም ለአንድ ነገር ይዋል ብላችሁ በምትፈቅዱበት ጊዜ አንዳንድ ቦታ ላይ ችግር እየገጠማችሁ እናያለን። እኛም ከእነሱ ጋር ግብ ግብ እየገጠምን ነው። ድርሻቸው ነው። እንደፈቀዱ ማድረግ ይገባቸዋል። ለምን ትከለክሏቸዋላችሁ?
ደግሞስ ነጠላ እንዳይለብሱ እንደዚህ መስቀለኛ ለብሰው እንዳይሄዱ የምትከለክሏቸው ነፃነትን መግፈፍ አይሆንም ወይ? ለምን ትከለክሏቸዋላችሁ? እያልን ከባለስልጣኖቹ ጋር እየታገልን ያለ ነው። የሚያናድደው ደግሞ ሌሎች ተከናንበው ሲገቡ አይጠየቁም። ክርስቲያኖቹ በክርስትና ሕይወት ያሉት ነጠላ ለብሰው የታዩ እንደሆነ ልክ እንደ አንድ በደል እንደፈጸሙ አድርጎ ሲያሳዷቸው እናያለን በአንዳንድ ቦታ ላይ። ይሄ ደግሞ የማይሆን ነው። እኩልነት ነው የሚያስፈልገው። በነፃ ሀገራችን በነፃነት መኖር ያስፈልጋል። እኛ ኢትዮጵያውያን ነን፣ ወንድማማች ነን። አንዱ ትንሽ አንዱ ትልቅ ብሎ መታየት የለበትም። በባለስልጣኖች ዘንድ በእኩልነት ካላዩን ለእነሱም ስልጣን እንቅፋት ነው የሚሆነው እና የተማሩት ልጆች ነገ ባለስልጣን ይሆናሉ። በጥላቻ መልክ ለመታየት ያስገድዳቸዋል ክፉ ስራቸው። እና የአሁኑ ባለስልጣኖች ክርስትናውን ተጽዕኖ ባያደርጉ የተሻለ ነው። የሚያሳዝነኝ አሁን በአሁኑ ሰዓት የአሁኑ ሰዓት አባትነት በጣም ፈታኝ ነው፣ ችግር ነው። ልጆቻችን ክርስትናቸውን አላልተው እንዲኖሩ ጨርሶም እንዳይከተሉ ለማድረግ ሞራላቸውን ለመጣል ትግል አለ። ግን እስከ መጨረሻ የሚድን እስከ መጨረሻ የታገሰ ነው ይላል ወንጌሉ። እናንተን የምመክራችሁ እስከ መጨረሻ ታገሱ፣ ታግሳችሁ አገልግሎታችሁን ፈጽሙ። ዋልያ እንደዚህ ከሆነ ምን አደከመን ብላችሁ እነሱ የሚፈልጉት ይሄንን ነው። ተበሳጭታችሁ ወደኋላ እንድትሉ ነው። ሃይማኖታችሁ እንዲላላ ነው። ዜግነታችሁንም እንዳታምኑበት ነው። በዜግነታችሁ ማንም ሊገባ አይችልም። በነፃነታችሁ በዜግነታችሁ ኮርታችሁ በኢትዮጵያዊነታችሁ የምትኖሩ ፍጹም ኢትዮጵያውያን እስከሆናችሁ ድረስ የእናንተን ነፃነት የሚገፋ አይኖርም። እገፋለሁ ካለ ችግሩ የጋራ ነው። ይሄንን እናስጠነቅቃለን ከወዲሁ። አዎ እናስጠነቅቃለን። የትኩስ ኃይል ነው ያለው። ትኩሱን ኃይል እየመከሩ ወደ መልካሙ ነገር እንዲሳብ አገሩን አልምቶ አገልግሎት እንዲሰጥ አዲስ ፈጠራ ግኝት እያስገኘ የምንገለገልበትን እያበረከተ ሀገሪቱን እንዲያበለጽግ ነው ምኞታችን። እና ተስፋ ቆርጦ ከሀገር ተሰዶ የትም እንዲከራተት ማድረግ የባለስልጣን ስራ አይደለም። እና ባለስልጣኖቹ ከወዲሁ ይወቁበት። ብዙ ትኩስ ኃይል አለ። በጣም አብዛኛውን በኢትዮጵያ ውስጥ ያለው ትኩስ ኃይል ነው። ምሁራን ናቸው ልጆቻችን። የእነሱን ሞራል እንዳይላሽቅ ድጋፍ እያደረጉ ቢኮተኩቷቸው ለፍሬ ይበቃሉ ብዬ ተስፋ አደርጋለሁ። የት አግኝተን እንመካከር እንጂ ስንገናኝ ሁልጊዜ ጭቅጭቅ፣ በተለይ እኔ ደግሞ እዚህ ላይ ከረር አደርጋለሁ። ምንድን ነው ስራችሁ? ለምን እንዲህ ታደርጋላችሁ? እዚያ ቢሮአቸው ድረስ እሄዳለሁ። ግን ላይገባቸው ይችላል። እነሱ ደግሞ ምናልባት ይሄንን ለማዳካም ፕሮግራም ካላቸው ያችን ለማሳካት የተወጡ ይመስላቸዋል። ግን ሀገሪቱን ነው የሚጎዱት። ሀገሪቱ እንዳትጎዳ ነው እኛ የምንጥረው። ልጆች መቼም አትክልት ናቸው። አዲስ ዘር ገበሬ ዘር ይዘራል፣ ቡቃያ ይበቅላል። አረም እንዳይበላው አረሙን ያርምለታል፣ ይወጣል፣ ይደክማል፣ ዙሪያውን ያጥራል ገበሬ አዝመራውን። ተክልም የተከለ ይኮተኩታል፣ ውሃ ያጠጣል። ምንድን ነው የሚጠብቀው? ከነዚህ ከተክሉና ከዘራው ዘር ምንድን ነው የሚጠብቀው? ፍሬ ነው የሚጠብቀው። ያችን አድጎልኝ አፍርቶልኝ በፍሬው እጠቀማለሁ ነው። ፍሬ ካጣስ ተስፋ ይቆርጣል። በምሳሌ ጌታ አስተምሯል። ሉቃስ 13 ምዕራፍ 2 እንትን ከቁጥር 2 እስከ 20 ስናነብ እናገኘዋለን።
አንድ በለስ የተከለ ሰው ነበረ አለ ይላል። ኮትኳች ውሃ የሚያጠጣ ምንደኛ ቀጠረለት። እየኮተኮተ ውሃ እያጠጣ ይጠብቃል ፍሬ ያገኛለሁ ብሎ። ሄዶ በዓመቱ ቢያይ ምንም የለም። ቆይ እስቲ ዘንድሮ ልታገስ አለ። 2 ዓመት ሆነ። ሁለት ዓመትኛው ላይም ምንም ከቅጠል በቀር ፍሬ የለም፣ ፍሬ የለም። እንደገና በሶስተኛው ዓመት ሲሄድ ቅጠል ብቻ ፍሬ የለም። እኔ አንተ አለው ያንን የተመደበውን፣ አንተ ይችን በለስ መትከላችን ፍሬ እናገኝባታለን ብለን ነው። ይኸው ትኮተኮታለች፣ አፈር ትታቀፋለች፣ አንተም ትደክማለህ፣ ውሃ ታጠጣለህ፣ ፍሬ አልተገኘባትም። ግዝማ እንከሰ ከመ ኢታጽር ምድረነ፣ መሬታችንን እንዲያው ባዶ አስቀርተዋለችና ያለ ፍሬ ቀርቷልና መሬታችን አልጠቀመንም አልተጠቀመችምና ቆርጠህ ጣላት አለው። ያ የተቀጠረው አገልጋይ ጌታ ሆይ እባክህን የዘንድሮን እንታገሳት፣ ምናልባት ለከርሞ ካፈራች በትዕግስት እንጠብቃት አለና እንዳትቆረጥ አደረጋት ነው። 3 ዓመት ጠብቆ ነው። እናንተ ብዙ ዓመት ነው የተኮተኮታችሁት። ውሃ ትምህርት ነው። እንደ ውሃ ጠጥታችሁታል ትምህርቱን። አዎ አሁን ፍሬ ጨብጣችኋል። ፍሬያችሁን ደግሞ እኛ የምንጠቀምበት ሆኖ ስናየው ነው ፍሬ አፍርተዋል ብለን የምናመሰግናቸው። ፍሬ ከጠፋባችሁ እናንተ የበጎ ስራ ፍሬ ካልተገኘባችሁ ምንድን ነው ውጤቱ? ያ ቁረጥና ጣላት አይደለ ያለው? ያ እንዳይሆን በፍሬያችሁ ኢትዮጵያ እንድትጠቀም በትዕግስት ሆናችሁ አገልግሎታችሁን እንድትሰጡ አደራ። እኔው ምለው ጌታም ቀስ በቀስ አድጎ ነው በ33 ዓመት ከ3 ወር ሲሆነው፣ 33 ዓመት ከ3 ወር ሲሆነው አጠቃሎ ሁሉም ተፈጸመ። በመስቀል ላይ ሁሉም ተፈጸመ፣ ምንም የቀረ ነገር የለም ብሎ በሞቱ ሞትን ድል ነስቶ በትንሣኤው መቃብርን ድል ነስቶ ተነስቶ ለእኛ ሕይወትን ያጎናጸፈን። እናንተም እንግዲህ የትምህርቱ ጊዜው አልቋል። የበጎ ስራ ፍሬ አሳይተን ሀገራችንን መጥቀም ማልማት፣ ወገኖቻችንን መጦር፣ ያረጁትን ያስተማሩን ሳይማሩ ያስተማሩን ወገኖቻችንን ልንጠቅም ይገባል ብላችሁ መልካሙን እያሰባችሁ እንድትከታተሉ ነው የኔ መልእክት። እንድትበረቱ ነው፣ ወደፊት ውለታችንን እንድትከፍሉን ነው። ተስፋ እንዳታስቆርጡን። እኛ በተስፋ ስንጠብቃችሁ ኖረናል። ተስፋው ፍጹም እንዲሆን አደራ። በትምህርታችሁ ጠቃሚ ስራ ሰርታችሁ ሀገራችሁን አልምታችሁ እንድትኖሩ ሙሉ ተስፋ አለንና ተስፋ ቆርጠን እንዳናዝንባችሁ ተጠንቀቁ ነው የምለው። ለብርሃነ ልደቱ በሰላም ያደረሰን ሕያው ባህሪ እግዚአብሔር አምላካችን ክብር ምስጋና ይግባው እላለሁ።
በጎር ተከበ በአጽቅት ተጠብለለ፣ በጎር ተከበ በአጽቅት ተጠብለለ፣ ማኅፀነ ድንግል፣ ማኅፀነ ድንግል ዮም ተወልደ፣ ማኅፀነ